መጽሐፍ ቅዱስ አንድ ነገር ያስጠነቅቃል። ምሳሌ መጽሐፍ ላይ ልጄ ሆይ ለእንግዳ ሰው ዋስ አትሁን ይላል። ለምን? ለምንድን ነው ለእንግዳ የሚለው? ዋስ አትሁን። አገና ከመታህ፣ መሐላ ከማልክ ተጠምደሃል፣ ተይዘሃል። ምክንያቱም burden ህን share አያረግም፣ ፍቅርህን share አያረግም። እንግዳ ነው። እንግዳ የሆነ ሰው የህይወትህ committed ኃላፊነት ለእሱ አትስጥ። ከዛ ሲያስጠነቅቅ ምን ይላል? እንዳታድር፣ እንዳታድር፣ እንዳይመሽ ሂድና ዋስነትን መሐላህን ምን በል አፍርስ፣ ሂድ፣ ሩጥ ሩጥ ነው የሚልክ። ምክንያት አለው። በጣም አይናችሁ ተከፍቶ እንድታዩ የምፈልገው እግዚአብሔር የነገራችሁ ማዕከል ያደረገውን ነገር ሰይጣን እያጠቃ ነው ያለው። እሱን በማጥቃቱ ሰይጣን ደግሞ ተሳክቶለት እናንተ ደጅ ደጅ የምትፈልጓቸው ነገሮች አታገኟቸውም። ሰላም የት ነው የሚገኘው? ሰላም አጣን አይደለም? ሰላም አጣን። ደጅ ያሉት ሰዎች እየዘረፉን ሰላም አጣን። ጦርነት እየተካሄደ ስለሆነ ሰላም አጣን። ቤተ ክርስቲያን ውስጥ በጣም ጸብ አለ፣ መለያየት ተፈጥሮ ጭንቅላታችን ሊፈነዳ ደርሷል። እንደሱ ነው የምንለው ወገኖቼ። እቤታችሁ ሰላም ከሆነ፣ እቤታችሁ ሰላም ከሆነ ደጅ ያለው ጦርነት እናንተ ቤት ውስጥ ከሌለ ልባዊ ሰላማችሁ ይጠበቃል። እንዲህ ብዬ ልናገር፣ ደጅ ጦርነት ሳይኖር፣ ጭቅጭቅ ሳይኖር፣ ምንም ሳይኖር እቤት ውስጥ ነዝናዛ ጭቅጭቅ፣ መደማመጥ የማይቻልበት ከሆነ ስራ ቦታክ ላይ ሰላም ትሆናለህ? ለምንድን ነው ሰዎች እየሰከሩ የሚገቡት ወደ ቤት? ለምንድን ነው ወደ ቤት መሄድ ሲያስቡ የሚፈሩት? ከጦር መሳሪያ በላይ ያስፈራቸዋል። ለምንድን ነው ልጆች አባትና እናት ሲጨቃጨቁ character ኣቸው completely arrogant ሆኖ ተበላሽቶ የሚወጡት? እልከኞች፣ ተደባዳቢዎች ምናምን የሚሆኑት የት ጋር ተበላሽተው ነው? ስለዚህ መታደስ ካለብን ምንታደስበት ቦታ ምንጫችን ላይ ነው። ምንጫችን ቤታችን ነው። ምንጫችን ምን invest አድርጋችኋል? ቤታችሁ ላይ ምን ሰርታችሁበታል? ምን ለመስራትስ ተዘጋጅታችኋል? ለልጆቻችሁ፣ ለሚስታችሁ፣ ለቤታችሁ ኑሮ እቅድ አለ ወይ? በሌላ sense ግን ታቅዳላችሁ። አገራችን እንዲህ ብትሆን፣ ህዝባችን እንዲህ ቢሆን፣ ቀበሌያችን እንዲህ ቢሆን፣ መስሪያ ቤታችን በዚህ ቢገባ ማንለው ነገር የለም። እኛና በዙሪያችን ያለውን ሊለውጥ የሚችለው ምንጩ ላይ ግን ምን እቅድ አውጥተናል? ለምሳሌ ስለ ዓመታዊ እቅድ እናስባለን አይደል? ቤተሰብህን ማዕከል ያደረገ ነገር አቅደሃል። ልጆችህን ማዕከል ያደረገ፣ ሚስትህን ባልሽን ማዕከል ያደረገ እቅድ አለ። ምን እንሰራለን ብለሃል። ልጆቼ ከዚህ ጋር እዚህ ጋር ይደርሳሉ ብለሃል። እንጸልይላቸዋለን ነው ያልከው። እሱን አይደለም አሁን እየኖርን ከሆነ ኑሮ የሚጀመርበት ቦታ አለ። ከዛ ኑሯችንን እንጀምር። ደስታ የሚጀመርበት ቦታ አለ። ከዛ ደስታን እንጀምር። ፍቅር የሚጀመርበት ቦታ አለ። ከዛ ፍቅርን እንጀምር። ብልጽግና የሚጀመርበት ቦታ አለ። ከዛ ብልጽግናን እንጀምር። ክብር የሚጀመርበት ቦታ አለ። ክብርን ከዚያ እንጀምር። ከዛ ወደ ሩቅ እንሄዳለን። ወደ ሩቅ እናስባለን። ብዙዎችን መውደድ እንችላለን። ለብዙዎች አባት እንሆናለን። ምንጩ ላይ ካልሆንን ግን የት የለመድነውን ነው የምንሆነው። መጽሐፍ ቅዱሳችን የቤተ ክርስቲያን መሪ ብሎ ማስጠንቀቂያ ይሰጣል። የቤተ ክርስቲያን መሪ ይልና ኤጲስቆጶስ፣ ጳጳስ መሆን፣ ኤጲስቆጶስ መሆን የሚፈልግ መልካም ስራን ይመርጣል። It's a job። መልካም ስራን ይመርጣል። ጥሩ ነው፣ ደስ ይላል፣ እንደዚህ ይላል ብሎ ይጀምራል። ከዛ ቀጥሎ ምን ይላል? ቤቱንና ልጆቹን በመልካም ምን የሚል የሚያስተዳድር። ተመልከቱት። ማስተዳደሩን አይደለም እኔ የማየው እዛ ላይ ተነጻጻሪ አድርጎ ሲፈታው እንደዚህ ይላል። የራሱን ቤት ማስተዳደር ካልቻለ የእግዚአብሔርን ቤት እንዴት ያስተዳድራል? Wow! ከምን ጋር እንዳነጻጸረው አያችሁ? ቤተ ክርስቲያን መሪ ነኝ እያለ አንድ ሰው ነው የሚለው፣ የራሱን ቤት ማስተዳደር ካልቻለ ነው የሚለው። ማንም አምኖ ቤተ ክርስቲያንን ወይንም የእግዚአብሔርን ቤተሰብ እንዲያስተዳድር ምን አይልለትም፣ አይፈቀድለትም። አይፈቀድም ነው የሚለው። አይሆንም፣ አይቻልም ነው የሚለው። እንዴ፣ የቤተ ክርስቲያን መሪነት መለኪያው ቤተሰብ መምራት ነው ማለት እኮ ነው። ይሄንን ካላሟላ እዚህ ጋር አታምጡት አላለም? እንዴት አገር ይመራሉ? ቤተ ክርስቲያን ከአገር ትበልጣለች። የእግዚአብሔር ቤት ነው፣ መለኮታዊ ቤት ነው፣ ስርዓት ነው። ግን እናውራ፣ እንዴት አገር ይመራሉ ቤተሰብ ሳይመሩ? ቤተሰብ ሳይመሩ እንዴት ክፍለ ከተማ ይመራሉ? ቤተሰብ ሳይመሩ እንዴት ከተማ ከንቲባ ይሆናሉ? ቤተሰብ ሳይመሩ እንዴት ህዝብ ያስተዳድራሉ? How? ጥያቄው how ነው፣ እንዴት? ምክንያቱም refer የሚደረገው በመጀመሪያ ምንህን አስተዳድር ነው፣ ቤትህን፣ ቤተሰብህን። አሁን አያችሁ፣ አያስፈልገንም ይሄ ስልጠና። እኔ በእግዚአብሔር ፊት በሆንኩበት ጊዜ እግዚአብሔር መታደስ ካለ ትቻለሁ ብያችኋለሁ። ብዙ ነገር ትቻለሁ። Church ላይ ህዝብ ብዛት፣ church ላይ እንትን የጸጋ ስጦታ፣ church ኣችን financially ጠንካራ ሆና፣ church ኣችን እንደዚህና እንደዚያ ገብቶ ምናምን የሚለውን ትቻለሁ። ጸሎቴ ውስጥ ሁሉ የለም፣ የለም። ፈውስ፣ ታምራት ምናምን እሱ የኃይሉ መገለጥ ሚስጥር ላይ ስትደርስ እሱ ሲገለጥ የሚመጣ ነው። ጌታ ሆይ ምን እንድናረግ ትፈልጋለህ ነበር ጥያቄ። በቃ አንተ የምትለውን ምን እንድናረግ ትፈልጋለህ? ምንድን ነው አንተ የምትፈልገው? ነገሩን ከምንጩ ቀይሩት። ከምኑ ነው የሚቀየረው? ከምንጩ። ትላልቁን ተዉት። ትልቁ ላይ ከመድረሳችሁ በፊት ከቅርበታችሁ ጀምሩ። በጣም close ከሆነው፣ ቅርብ ከሆነው ስርዓት ጀምሩ። ከዚህ የቅርበት ስርዓት ስትነሱ ትልቁን ትለውጡታላችሁ። መጽሐፍ ቅዱሳችን መሰረቱ ከተበላሸ ጻድቅ ምን ማድረግ ይችላል ይላል። ጻድቅ ምንም ማድረግ አይችልም። ምኑ ከተበላሸ? መሰረቱ። አንዴ ተጣሞ ያደገ፣ ተጣሞ ያደገ አገር መምራት ቢጀምር ምን የሚሆን ይመስላችኋል? ቅንነት በልቡ የሌለው ሰው፣ እናትና አባቱ በቅንነት ያላሳደጉት ሰው ከተማ እንዲመራ ሲሰጠው እንዴት ቅን ልብ ይኖረዋል? ሊኖረው አይችልም። አባቱ የሰው ክብርን እየነገረ እሱም ክቡር እንደሆነ እየነገረ ያላሳደገው ሰው ነጋዴ እንዴት ለሰው ክብር ሊኖረው ይችላል?
በዚህ የዩቲዩብ ቻናሌ ላይ መልካም የሆነን ምክር ቃል፣ ድንቅ የሆኑ የእግዚአብሔር መገለጦችና የህይወት ጥያቄ መልሶችን እያገኙ ከሆነ ለምን ይዘገያሉ? ደውሉን ይጫኑ፣ like ያድርጉ፣ share ያድርጉ፣ comment ያድርጉ። እንደዚሁም ደግሞ ለወንድሞ ልክ እንደ እርሶ እንዲጠቀም share ያድርጉት። እርሱም ለሌላ share በማድረግ የእግዚአብሔርን ቃልና የህይወት ጥያቄዎችን መልስ እናገኛለን። ያነቃቆታል፣ ጥበብን ይካፈላሉ፣ ህይወትን ይካፈላሉ።